ማለት ነው። እና በቃ ቤት ሁሉ ነገር ያለቀለት ሁሉም ነገር ማለት ብቻ ይህን ማለት ያቅታል። ሁሉም ነገር ያለቀለት ነው፣ ግን እያነሳን ነው ማለት ነው። ያው ስደትን ታውቁታላችሁ።
አሁን በዶዘር እየተነሳ ነው የሰፈሩ ቤቶቹ በሙሉ። ቆርቆሯችሁን አንሱ፣ እንጨታችሁን አንሱ። ለምን ይሄ ቆርቆሮ አሁን ለምሳሌ ይሄ ቆርቆሮ አጥሩ ብቻ ወደ 100 ቅጠል ነው። አጠቃላይ እስከ ቤቱ 160 ቅጠል ነው። 160 ቅጠል ቆርቆሮ እንኳ አዲስ ነው፣ አመት አልሆነውም ይሄ ከታጠረ ማለት ነው። ስለዚህ ይጠቅማታል ቢነሳ አንሱ ብለው አሁን ይኸው በዶዘር ከወዲያ ጀምረው እየቆፈሩ ነው ማለት ነው። አሁን የምታደርጉልኝ subscribe እያደረጋችሁ በ comment ም በሀሳብም እንዲታበረታቷት ነው። YouTuber እኔ ነኝ ማርኮ ጃያን ስጎተጉታት በግድ እሺ ያለችው ማለት ነው። በነገራችን ላይ ቤቱንም ታሳያችሁ የእሷን ቤት ነይ እስኪ። ይሄ ሳሎኑ ነው ዋናው። ሁለት በር አለው እንደምታዩት። ይሄ አንደኛው በር ነው። ይሄ አንደኛው በር ነው። ይሄ መዝጊያ ለራሱ መቶ ምናምን ሺህ ብር ገብቷል አሁን ማለት ነው። እዚህ ጋር ሌላ
አለ፣ እዚህ ላይ ነው ከታች።
እዚህ አንድ
ክላሱ አምስት class፣ አራት class ማለት ነው።
አራት class ቤት እንግዲህ እሰቡት።
እና ቤተሰብ እንደምታዩት ነው የህገወጥ ቤት ወደ ኮምቦልቻም ወደ አቀስታ ከተማ የሚባልም ሀገር በጣም እየተፈረሰ ነው። መንገድ ነው። በነገራችን ላይ ልማት ነው። ልማት የነካው ቦታ በቃ እንደዚህ እየተደረገ ነው። እና ህገ ወጥ ቦታ የምትገዙ ልጆች እኔ በቃ አያስችለኝም፣ በቃ አያስችለኝም። የጀመራችሁትም ካለ ህጉ እስከሚስተካከል ድረስ ብታቆሙት ነው የምለው በእውነት። አሁን የዚች ልጅ ማለት ነው ጠንካራ የሆነችው እንደዚህ እንትን እንዳመስላችሁ በስ ብዙ ነገሮችን እንትን ብላ ከአመት በፊት ተስፋ ቆርጣ ነው፣ ከ9 ወር በፊት ነው የገባችው ሀገሯ። ነገር ግን ነገሩ የሰማችው እሷ ከገባች ነው። ቤተሰብ ወረቀት የተሰጠው እሷ እዛ ሆና ነው። አንድ ነገር ትሆናለች ብለው ነው ይሄን ነገር ታይነግሯት የመጣችው። እና እውነት ህገወጥ ቦታ በጣም ቤት አለኝ ማለት አይቻልም። እና like subscribe አድርጉ family። እኔ እንጃ እኔ አንዳንድ ነገሮች ያስገባላችኋለሁ ትማሩበታላችሁ ብዬ ተስፋ አደርጋለሁ።
ቤት አለኝ ማለት ውሸት ነው። በቃ ነገ ያው ይጠፋል የሚባል ነው። በቃ ማለት ህገወጥ መሬት አለኝ ቤት አለኝ ማለት ውሸት ነው። በቃ ነገ ያው ይጠፋል የሚባል ነው እንጂ ብር ቢቀመጥ ወርቅ መግዛት ይሻላል እንደውም ማለት ነው። እንደውም ወርቅ ቤቴ ማለት ይሻላል። ግን ህገወጥ ማለት ያው ኪሳራ ማለት ነው። እና ያው
እኔ ነኝ ወላሂ ገፋፍቻት እኔ ነኝ እንዲህ ቻናል ከፍቼልሽ ስሪ፣ ስደት አትሂጂ። ቢያንስ በልጅነት ወጥተን 11 አመት በስደት፣ 11ዱን አመት በስደት ይሄን ቤት ለመስራት እዩት። የዛሬ 6 አመት የተጀመረ ስንት አመት ለመጨረስ እንኳን ማለት ነው። አሁን 2 አመት አይሆነውም ካለቀ ቤቱ ማለት ነው። ከዛ አጥሩን ካሳጠረችው አንድ አመት አይሆንም። ይሄ ዙሪያውን ቆርቆሮ በቆርቆሮ ታጥሮ ነው ይሄ ሁሉ ማለት ነው። በዚህ ማሰሪያው ይሄ ራሱ ስንት አለው? የውስጥ ሽንት ቤትም አሰርተሻል። ይሄ አጥሩ እዩት እንግዲህ ስፋቱ ማለት ነው። ኩሽና ምናምን የውስጥ እንትን አልተባለለትም። እዩት። ይሄ ሁሉ አጥር
ከማልቀስም በላይ በቃ ሁሉም ነገር በጣም መቋቋም ራሱ አይቻልም ማለት ነው። ወደፊትም ቢሆን በጣም ምክሬን እቀጥላለሁ ማለት ነው። ለምን ግን ያን ነገር እንኳን በሚቻል መልኩ ወደ ህጋዊ ማድረግ
እና መረጃ ሲመጣላችሁ የዚችን የልጅ ባያየ የዚች ልጅ እኔ እንጃ ብቻ ራሳችንን እንፈትሽ። ራሳችን በቃ ምን አይነት ቦታ ላይ ነው ብራችንን እያፈሰስን ያለ ነው፣ ነገ ተነገ ወዲያ ምን ያጋጥመናል ብለን ብናስብ ማለት በአሁን ሰዓት 6 ዓመት አይጨርሰውም። እኔ ለራሴ ቤት ጀምሬያለሁኝ ከስኖኛል፣ ትቼዋለሁ፣ በቃ አቁሜያለሁኝ ማለት ደከመኝ ደከመኝ። በአሁን ሰዓት ቤት መጨረስ ቤት መስራት መስዋዕት ያስከፍላል። በእውነት እኔ አሁን አንድ ግርፍ ሁለት ባንድ የሚባል ነገር ገረፍ አቆምኩት። በቃ ደከመኛ፣ ልቤ ድክም አለ እና ሁሉን ነገር ጨርሳ አገሯ ገብታ ለመኖር ይሄ ነገር ሲያጋጥማት እኛ ምን አይነት ቦታ ላይ ቤት የሰራ ነው ብለን ራሳችንን እንፈትሽ። በእውነት የመዳም ቅመም አሁን በቀስታ ከተማ የመዳም ቅመም ቤት ነው ብለዋል። ይሄ ፋጡማ የምትባል ልጅ ትበራለች እና ገብታችሁት ሙሉ ቪዲዮውን ማለት ነው። እና በጣም የሚያሳዝን ነው። እና በኮምቦልቻ በጮሪሳ መውጫ ወደ ከሚሴ መውጫ ላይ ብዙ ቤት ነው ብለዋል አሁን የተጠቆመው እና ሊፈረስ አሁን ይህን ሰሞን ቀን የተያዘለት ማለት ነው። ይሄ ምንድን ነው? በቃ ምን ብዬ ልንገራችሁ? እኛ የመዳም ቅመሞች ነን። እኛ መቼም ያስለቅሰን እንጂ የሚያበሽረን ሰው አናገኝም በዚች ምድር ላይ። እኔ በጣም ነው ያሳዘነችኝ። ማለትም ልቧ ተሰብሮ ጨርሰ በቃ ይግድ ነው የቆመችው። ማለት ይሄ ቤት አራት ክፍል ቤት ሽንት ቤት ገንብታ ምናምን ሁሉ ነገር አልቆላታል። በእውነት እኔ እንደ ራሴ ነው በቃ አሰብኩት። እኔ እንዴት ነው ማለት በዚህ ሰዓት ላይ የራሴን ድካም ስለማውቀው እች ልጅ ጠንካራ ናት አልኩኝ። እንደውም ጠንካራ እውነት ገብታ እየኖረችበት ነው። ግን ቤተሰቦቿ በረካ የሆኑም ሰው አረገ ላይ ሳትቀር ሳይነግሯት ማለት ነው። በእውነት በሀገሯ ላይ የፈለገችውን ቆሎ በልታ ትኖራለች። ሰው ሀገር ብትሰማውን የበለጠ ሰው ሀገር ነበር ቀልጣ የምትቀረው። አንዱን አግብታ ትኖራለች። ባልም ካላት ባሏ ጋር በደሳሳ ጎጆ መኖር ትችላለች። ነገር ግን ልፋቷ በጣም ነው የሚያሳዝነው። በጣም ዋናው ጤና ነው የሰው ልጅ። በጣም ጠንካራ ናት፣ እውነት ጠንካራ ሴት ናት። እና ዩቱብ ተከፈተች እናበረታታታለን። የመዳም ቅመሞች መቼም ለእንዲህ አይነት የሚለን የለም። እኔ በጣም እኔ እንጃ እኔ ራሴ ወይ ምን ላይ ነው እየሰራ ያለሁት ቤቴን በቃ ራሴን እየፈተሽኩ ነው በእውነት። እኔ አልወድም ማለት ያጋጥመኛል ማለት አይደለም። ህጋዊ ቦታ ምን አይነት ቦታ የሷ መንገድ ነው ያገኘው ግዴታ ህገወጥ ሆኖ ብቻ ሳይሆን ከ10 ዓመት በፊት የተገዛ ቦታ ነው። ተተሰራ እንኳ 6 ዓመቱ ይሄ ቤት እሰሙት። ነገር ግን መንገድ ልማት ነው ያገኝባት። ልማት ሲያገኘው ደግሞ ምንም ማለት አትችልም፣ ግዴታ ማስረከብ ነው። እና ከእንዲህ አይነት አደጋ አላህ ይጠብቀን፣ ለፍተን መና ያደርገን። የመዳም ቅመም የምገዙትን ቦታ ማወቅ አለባችሁ። ብራችሁን ባንክ አስቀምጣችሁ ሂዳችሁ በቃ በዝግጅት ነው በምንድን ነው የተዘጋጀ ቦታ ይሆናል አይደለ? ብዙ ነገር ያለቀለት ቦታ አለ። አሁን በወጣቶች በምናምን በቃ በብዙ ነገር የምሪት ቦታ ብትገዙ፣ ሁሉ ነገር ያለቀለት መንገድ፣ ልማት፣ ሁሉ ነገር ያለቀለት ቦታ ብትገዙ ያዋጣችኋል። የገበሬ መሬት አትግዙ። የገበሬ መሬት ያከስራል። ገበሬ መጀመሪያ በአካውንታቸው የሄደላቸው መልእክት እንኳ አይናገሩም። ብዙ ጊዜ ህገወጥ መሬት አሁን መሸጥ የሚያበዛ ሰው መሬቱ እንደሚወረስ የሚያውቀው ሰው ነው የሚሸጠው። ብዙ ጊዜ መሬቱን ሸጦ የሚጨርስ ሰው ቶቶሎ ለመሻማት አለ አይደለም፣ ሰውን የገዛው ሰው የፈለገ ይሁን ብሎ ሸጦ ለመጨረስ ነው። እውነት የገበሬ መሬት አትግዙ፣ ምሪት ቦታ ግዙ። በቃ ተገዛችሁ ምሪት፣ ሁሉ ነገር ያለቀለት መንገድ ምናምን የተዘጋጀ ማለት ነው። ያ መንግስትም ያውቀዋል። ቢሆነ ነገር ብትደረጉ እንኳ ክፍያ ይከፈላችኋል። ከገበሬ ገዝታችሁ ቤት የሰራችሁ ሰዎች ግን እራሳችሁን ወላሂ በጣም ታለቅሳላችሁ፣ በጣም ትጎዳላችሁ። በጣም በጣም በአሁኑ ሰዓት ርህራሄ የለም፣ ርህራሄ የሚባል የለም። እናንተ አልቀሳችሁ ትቀራላችሁ እንጂ ማንም አብሽር የላችሁ የለም። በእውነተኛ በዛ የዛሬን 7 ዓመት ነው ምናምን እዛ ሀገር አዲስ እንደመጣሁኝ ይሁን የሆነ የሀገሬ ልጆች ነበሩ። ወደ ሁለት ቤት ተፈረሰ። ጥሩ ዘመን ስለሆነ እዛ አንዳንድ ሺህ ድርሃም ነው ያዋተን ያን ቤት ሰርተንላቸዋል። በጥሩ ሰዓት ማለት ነው። አንዳንድ ሺህ ማለት የዛሬን 7 ዓመት በትንሽ ብር 30 እና 20 ልጆች የሀገር ልጅ ሁነን ቤታቸውን ተክተንላችኋል። አሁን ግን ማንም አይተካላችሁም። ቤት 100,000 ድርሃም ብታዋጡ በአሁን ሰዓት ቦታ ተገዝቶ ቤት ተሰርቶ አይቻልም። በእውነት አይቻልም። እኔ ሀቂቃ ነው የምነግራችሁ። እና የምትሰሩትን ነገር ተጠንቀቁ። የመዳም ቅመሞች፣ የኔ family ዎች፣ ግሪስ family በጣም ብዙ መረጃዎች አሉ፣ እናመጣላቸዋለን። ቦታ ስገዙ ለትርፍ ካልሆነ በቀር ለምናምን እንደዚህ እንጂ ለመሬት ለማረስ ካልሆነ በቀር እንዲያው ለቤት መስሪያ ህገወጥ ቦታ አትግዙ ነው የምለው። በቃ እኔ አሁን ህገወጥ ቦታ አልገዛሁም ማለት አይደለም፣ ገዝቻለሁ፣ ግን እሸጠዋለሁ ብዬ ነው ያሰብኩት። ወይ ልማት አለማበታለሁኝ ወይ እሸጠዋለሁ እንጂ ቤት አልሰራም እዛ ላይ። ለምን የገበሬ መሬት ነው፣ ህገወጥ ነው። በቃ ህገወጥ ማለት የግብር መሬት ማለት ነው። እና like subscribe ያደርጋችሁ አበረታቱኝ። እኔ እዚቼ ላይ ልቤን ሰብራኛለኝ። አላቃትም፣ ሚዲያ ላይ ነው ያየሁት። Record ዷን በሙሉ አላስገባሁላችሁም። እየገባችኋት ልጅቷ YouTuber ናት ያቀረበቻት። ብቻ ከባድ ነው አሁን የሚስተላልፈው ነገር። ሰሞኑን ደግሞ መጥቶባቸዋል፣ ተነስቶባቸዋል በእውነት። እና like አድርጉኝ፣ አበረታቱኝ። ወዳችኋለሁ፣ አከብራችኋለሁ የኔ family ዎች። በአሪፍ ቪዲዮ እመጣለሁኝ። አርጓት።
በጣም ነው የምወዳችሁ። ደግሞ አበረታታችሁኛል። አሁን አረፍ እየሄደልኝ ነው ቪዲዮዬ፣ የኔ እንቁዎች ማለት ነው። እናንተ እኮ በቃ ልዩ ናችሁ በእውነት።